ብዙዎቻችሁ ይህንን ቪዲዮ ስትመለከቱ ኤላ ምን ተፈጥሮ ነው፣ ምንድን ነው እንዲህ ደስ ያሰኛቸው ልትሉ ትችላላችሁ። የምትገምቱም ሰዎች ትኖራላችሁ። ምን መሰላችሁ? እዚህ ጋር የምትመለከቷቸው አብዛኞቹ ኢትዮጵያውያን ናቸው። አንዳንዶቹ ደግሞ ኤርትራውያን ማለት ነው። በአጠቃላይ ሀበሾች ናቸው። ሕይወትን ለማሸነፍ፣ ቤተሰቦቻቸውን ለመርዳት እንዲሁም ራሳቸውን ለመለወጥ ከሀገር የተሰደዱ ናቸው። ታዲያ እነዚህ ስደተኞች ወደ ተለያዩ አውሮፓ ሀገራት እንልካቸዋለን በሚሉ ደላሎች ተታለው እዚህ ቦታ ላይ ከተገኙ በኋላ ነገር ግን እንዳሰቡት ወደ ፈለጉበት ሀገር ያልሄዱና እንደውም በተቃራኒው ካሰቡት ውጪ ሊቢያ በረሃ ላይ ታግተው ከቤተሰቦቻቸው ይሄን ያክል ገንዘብ ካላመጣችሁ ልጆቻችሁን እንገላቸዋለን በማለት ሲሰቃዩ የነበሩ ሰዎች ናቸው። በዛ ሀሩር በረሃ ላይ ሲቃጠሉ ስለነበርና ነፃነት አጥተው ታፍነው ስለነበር አሁን ላይ ፖሊሶች ደርሰውላቸው ከነዛ አጋቾች አስለቅቀዋቸው ነው እዚህ ጋር የምትመለከቱት። ስለዚህ በረሃው ላይ በውሃ ጥም፣ በፀሐይ በሐሩር ተቃጥለው ስለነበር ውሃ ሲያገኙ፣ ቅዝቃዜውን ሲያገኙ ደስታቸውን መቆጣጠር አቃታቸው። በዛ ላይ ደግሞ በትልቁ ነፃነታቸውን ማግኘታቸው ነው እንዲህ በደስታ ፍልቅልቅ እንዲሉና እንዲደሰቱ ያደረጋቸው። ከዚህ በኋላ ወደ ሀገርም እንኳን ብንመለስ አይቆጨንም እስኪሉ ድረስ ማለት ነውና እዚህ ጋር የምናየው ነገር አንዳንዴ ስደት ማለት ሁሉም ነገር አልጋ ባልጋ ነው ማለት አይቻልም እና እነዚህ ሰዎች አሁን እንዳሰቡት አይደለም የሆነላቸው። ከዚህ በኋላ ወደ ሀገር ቢመልሷቸውም ደስታቸው ነው። በአንድ በኩል ደግሞ በልጆቹም የማይፈረደው ምንድን ነው፣ በዚህ ሰዓት ሀገር ላይ በአንዳንድ አካባቢዎች ላይ ጦርነትም ስላለ እንዲሁም የስራ እጥረት፣ የኑሮ ውድነት ስላለ እነዚህ ሰዎች ሕይወትን እናሸንፋለን ብለው ያላቸውን ንብረት የሸጡም አሉ። የቤተሰቦቻቸውን ከብት አሸጠው ሁሉ ነው ሰው ሀገር የወጡትና ሰርተን ተለውጠን ቤተሰቦቻችንን እንረዳለን ብለው ነው እንጂ ያው መቼም ማንም ሰው እሰቃያለሁ ብሎ አያስብም። ነገር ግን ሁልጊዜም ያሰብነው ነገር እንዳሰብነው ስለማይሄድ በተለይ በዚህ አጋጣሚ በደላላ የምትሄዱ ሰዎች እንደው ገንዘባችሁን ማውጣታችሁ ካልቀረ በህጋዊ መንገድ ብትሞክሩ መልካም ነው ባይ ነኝ። ምክንያቱም በደላላ ሲኬድም የሚገርማችሁ መጀመሪያ በትንሽ ብር ነው የምንወስዷችሁ ይሏቸውና አንድ የ process ኡን ካስጀመሩ በኋላ ነገ ደግሞ ይሄን ያክል ገንዘብ አምጡ፣ 10,000 ብር ጨምሩ፣ 20,000 ብር ጨምሩ እያሉ በህጋዊ ከሚኬድበትም በላይ ነው። በዛ ላይ ደግሞ እዛ በረሃ ላይ ካሉ ወንበዴዎች ጋር ይመሳጠሩና የራሳችን ዜጎች የሆኑ ደላሎች ናቸው ለገንዘብ ሲሉ አሳልፈው የሚሰጧቸው የእኛኑ ዜጎች ማለት ነው። ከዛም ከወንበዴዎቹ ጋር ተመሳጥረው እንዲታገቱ ያረጉና ከቤተሰቦቻቸው የሚጠይቁት ብር ደግሞ የትየለሌ ነው። 500,000 ብር አምጡ፣ ይሄን ያክል አምጡ ነው የሚሉት። እንግዲህ እነዚህ ሰዎች ከድሃ ቤተሰብ የወጡ ነው አይደለም 500,000 ብር በቃ የተሻለ እንኳን ኑሮ የማይኖሩ ናቸው። ህይወትን ለማሸነፍ ብለው ነው የሚሰደዱት። እና ያው መቼም ደግሞ ልጁ ተይዞበት ዝም የሚል ቤተሰብ የለም። ግማሹ አደባባይም ወጥቶ ልጄ ታግቶብኛል እባካችሁ እርዱኝ ብሎ የሰው ፊት እየገረፈው ለምኖ ልጁን የሚያስለቅቅ አለ። አንዳንዶች ደግሞ በቃ ያላቸውን ንብረት ጥሪት፣ በሬዎቻቸውን፣ የእርሻ መሬቶቻቸውን ሸጠው ደግሞ ልጆቻቸውን ለማስለቀቅ የሚሞክሩ አሉ። ያ ደግሞ የሌላቸው እንግዲህ ልጆቻቸው እዛ ተይዘው የሚሰቃዩ መዓት አሉና አሁን ተመልከቱ፣ እዚህ ጋር ያሉት ራሱ ብዙ ናቸው። ከነዚህ ሁሉ ሰው ነው ከእያንዳንዱ ቤተሰብ እየደወሉ ገንዘብ የሚጠይቁት እና የእነዚህ ሁሉ ቤተሰብ በምን አይነት ስቃይ ውስጥ እንዳለ አስቡት። ልጄ ያሳልፍልኛል ብለው የላኩት ሰው ነገር ግን ደግሞ ተይዞ ሌላ ደግሞ እንኳን ሊያሳልፍላቸው ቀርቶ ያላቸውን ጥሪት ሁሉ ያሳጣቸዋል። እና ከዛ አንጻር እንደው ስደት እንኳን መሄድ ካስፈለገ በተቻላችሁ መጠን በህጋዊ መንገድ ለመሄድ ብትሞክሩ የተሻለ ነው። ዞሮ ዞሮ እንዳልኳችሁ ነው፣ ወጪው ያው ነውና ራሳችሁን በዛ ጠብቁ እላለሁ።
በተረፈ እዚህ ጋር የተለቀቃችሁ እህት ወንድሞቼ በሙሉ በሰላም ለሀገራችሁ ያብቃችሁ፣ ወይም ደግሞ በህጋዊ መንገድ እዛ ሌላ እድል እንዲመቻቸላችሁ ፈጣሪ ይርዳችሁ። ከሁሉም በላይ ግን ነፃነታችሁን ስላገኛችሁ እኔ በበኩሌ ደስ ብሎኛል። ውድ ተመልካቾቼም ሀሳብ አስተያየት ካላችሁ ከስር comment ላይ ጻፉልኝ። መልካም ጊዜ።
ተጉዤ ተጉዤ